በቂ ወይም ደግሞ ጥሩ እንቅልፍ ለመተኛት የሚረዱን አስፈላጊ ነገሮችን እንመልከት።
ተመኘሁት ታዲያ እኔ ልቤንም እንዳስደሰታት ውስጤንም በፍቅር ሞላት ከፍ አደረጋት። እሱም ደግሞ ከማንም ከምንም በላይ ሳፈቅረው በግልጽ የሚታይ ለሰው በአደባባይ ወድጄዋለሁ ወድጄዋለሁ እሱም ብሎ ልቤ
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የፕሮግራሜ ተከታታዮች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ፍቅር ይብዛላችሁ። እኔ ትህትና ነኝ። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ እጅግ በጣም ሰላም ነኝ። የተመሰገነ ይሁን። በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር፣ ደስታና መትረፍረፍ እንዲበዛላችሁ እመኛለሁ። ሰላም ለሀገራችን እየተመኘው ወደ ዛሬው ቪዲዮ ይዣችሁ እሄዳለሁ ማለት ነው። ዛሬ ይዤላችሁ የመጣው ጥሩ እንቅልፍ ለመተኛት የሚረዱን 10 ነጥቦች አሉ። እነሱን አብረን የምንመለከት ይሆናል። በመጀመሪያ ያው ጠፋሽ እያላችሁ ላላችሁ ልጆች አለው አልጠፋውም። ያው ትንሽ በቪዲዮ የማልመጣበት ምክንያት ያው የምሰራው ቪዲዮ በቪዲዮ ለመምጣት የሚያስችል ቪዲዮ ስላልሆነ ነው እንጂ በቪዲዮ መምጣት ያለብኝ ቪዲዮ ከሆነ በቪዲዮ ይዤላችሁ እመጣለሁ። ስለዚህ ያው እነዚህ ነገሮች ደግሞ በቪዲዮ ሳይሆን ዋናው ነገር አስፈላጊ ለእናንተ ጠቃሚ መሆናቸው ነው። ስለዚህ 10 የሆኑ ነጥቦች አሉ። 10 ወይም ደግሞ 11 የሚሆኑ ነጥቦች አሉ። ዋና ዋናዎቹ 10 ናቸው። እንግዲህ አንድም በተጨማሪ አለ። እነዚህ ነገሮች በመጠቀም እንዴት ጥሩ እንቅልፍ መተኛት እንደምንችል የሚረዳን ነገር አለ ማለት ነው። አንደኛና የመጀመሪያው የመኝታ ክፍላችን የሙቀት መጠን ከ45 እስከ 47 ዲግሪ ሴልሲየስ ድረስ ማድረግ ወይም ደግሞ የሙቀት መጠኑን በጣም ሞቃት እንዳይሆን ቅዝቃዜም ደግሞ እንዳይበዛበት በማድረግ ለመተኛት ስንተኛ ለኛ በቂ እንቅልፍ ወይም ደግሞ ጥሩ እንቅልፍ ተኝተን እንዳንነቃ በቂ እንቅልፋችን ተኝተን እስክንነሳ ድረስ መነሳት እስካለብን ሰዓት ድረስ እጅግ በጣም በአሪፍ መልኩ የተኛነውን እንቅልፍ በሰላም እንድንተኛው ያደርገናል ማለት ነው። ለምሳሌ በአብዛኛው ጊዜ ስንተኛ ብዙ እየነቃን እየተመለስን እየተኛን የምንተኛ ከሆነ እንደዚህ ከሆነ ያ እንቅልፋችን ጥሩ እንቅልፍ ነው ተብሎ ሊታሰብ አይችልም። ጥሩ እንቅልፍ ሊታሰብ ተብሎ የሚችለው እናንተ በተኛችሁበት ሰዓት ተኝታችሁ መነሳት በፈለጋችሁበት ሰዓት የምትነሱበት የራሳችሁ የሆነ አለ። ምናልባት alarm ቀጥላችሁ ሊሆን ይችላል። የተለያዩ ነገሮች አሉ። ስለዚህ በዚህ አይነት መንገድ የምንተኛው ነው ማለት ነው። ይሄ የመጀመሪያው ሲሆን ሁለተኛው ደግሞ ከመተኛታችን ከአንድ ሰዓት በፊት ከኤሌክትሮኒክስ ነገሮች መራቅ ነው። ከኤሌክትሮኒክስ ነገሮች ስንል ለምሳሌ እንደ ስልክ፣ ላፕቶፕ፣ ኮምፒውተር እጅግ በጣም የተለያዩ ነገሮች ኤሌክትሮኒክስ ነገር በአጠቃላይ ከነሱ ከመተኛታችን ከአንድ ሰዓት በፊት ከነሱ ልንርቅ ይገባናል ማለት ነው። ያ ማለት ለምሳሌ አሁን ስልክም ሊሆን ይችላል፣ አይፓድም፣ ላፕቶፕም እንደነገርኳችሁ እነዚህንም ነገሮች ሊሆን ይችላል። እነሱን ነገሮች የምንይዝ ከሆነ ወይም ደግሞ ስንጠቀም ቆይተን ከሆነ አይናችን ከ light ኡ ጋር ወይም ደግሞ ከመብራቱ ጋር ከኤሌክትሮኒክስ ካለው መብራት ጋር አብሮ ተያይዞ ስለሚቆይ አይናችን እንቅልፋችን ልንተኛ ስንል አይናችን ስንጨፍን አይናችን ብርሃን ይሆንብናል ማለት ነው እና ላለመተኛት እንዳንተኛ እጅግ በጣም ያደርገናል። ስለዚህ በቂ እንቅልፍ ለመተኛት ዝግጁ ከፈለግን ማለት ነው ያው ከኤሌክትሮኒክስ ነገሮች ከአንድ ሰዓት በፊት ከመተኛታችን ከአንድ ሰዓት በፊት ከኤሌክትሮኒክስ ነገሮች ልንርቅ ይገባል ማለት ነው። እንዲሁም ደግሞ መራቅ ብቻ ሳይሆን ለስልካችሁም ወይም ለላፕቶፓችሁ እስኪ description ላይ ላስቀምጥላችሁ እችላለሁ። Application አለ። እሱ መብራታችሁ የስልካችሁ light እጅግ በጣም በጣም ደማቅ እንዳይሆን የሚረዳን application አለ። እሱንን ያው አውርዳችሁ መጠቀም ከፈለጋችሁ አሳያችኋለሁ። ሶስተኛው ቋሚ የሆነ የመኝታ ሰዓት ማዘጋጀት። ይህ ደግሞ ማለት ነው ሁልጊዜ የምንተኛበት የራሳችን የሆነ ሰዓት አለ። በአብዛኛው ጊዜ ሁላችሁም በስደት ያላችሁ ናችሁ በእርግጠኝነት በቂ እንቅልፍ የማታገኙ። የምንተኛው እንቅልፍ እጅግ በጣም አነስተኛ ነው። ለምሳሌ አንድ ሰው መተኛት አለበት ተብሎ የሚታሰበው 8 ሰዓታት ሙሉ መተኛት አለበት ተብሎ ይታሰባል። ነገር ግን በአሁን ጊዜ እየተተኛ ያለው በብዛት በብዛት ከ6 ሰዓት ያነሰና እስከ 6 ሰዓት ድረስ ባለው ነው። ስለዚህ ነገር ግን ያላችሁን ሰዓት በተቻላችሁ መጠን 8 ሰዓት ያክል ብተኙ አሪፍ ነው። ነገር ግን ያው ያላችሁበት ቦታና ያላችሁበት ሁኔታ ይወስነዋልና ያላችሁን ሰዓት ግን በአግባቡ መጠቀም። ለምሳሌ እንግዲህ የምትተኙ ማታ 2 ሰዓት ላይ ከሆነ 2 ሰዓት ላይ ሁልጊዜ ስራችሁን ጨርሳችሁ 2 ሰዓት ለመተኛት ዝግጁ መሆን አለባችሁ። ቋሚ ሰዓት ካላችሁ በዛን ሰዓት እንቅልፋችሁ በጣም ዝግጁ ነው የምትሆኑ ማለት ነው። እናንተ ልክ 2 ሰዓት ላይ ስትሄዱ እንቅልፍ የመውሰድ ባህሪው እጅግ በጣም ፈጣን ይሆናል ማለት ነው።
እንግዲህ ወደ አራተኛው ስንሄድ ደግሞ አራተኛው ከፈን ያላቸው መጠጦችን መቀነስ፣ ለምሳሌ ቡና፣ ሻይ፣ ማኪያቶ እነዚህ አይነቶች ነገሮች ትኩስ ነገሮችን በአጠቃላይ ከመጠጣት መቀነስም አለብን። ሁለተኛ ነገርም ደግሞ ልንተኛ አካባቢ በፍጹም መጠቀም የለብንም እነዚህ ነገሮች። ቡና በአብዛኛው ጊዜ ልንተኛ ስንል ከተጠቀምናቸው እጅግ እጅግ በጣም እንቅልፋችን ይነሳናል። ሻይም ማኪያቶም ሶስታቸውም ነገሮች እጅግ በጣም ይነሳናል። በአጠቃላይ ትኩስ ነገሮች ማለት ነው። እነዚህ ሶስት ብቻ ሳይሆን በአጠቃላይ ትኩስ ነገሮች በሙሉ ያው እንቅልፋችን እንዳንተኛ ያደርጉናል። እንቅልፍ መተኛት ካልፈለግን ብቻ ነው እነዛን ነገሮች መጠቀም ያለብን። አምስተኛው ስንሄድ ደግሞ አምስተኛው በማግኒዥየም ያላቸው ምግቦችን መመገብ ነው። ለምሳሌ እንደ አትክልት፣ ባቄላ፣ ሙዝ፣ በአጠቃላይ ደግሞ አረንጓዴ ምግቦችን መጠቀም አትክልቶችን ማለት ነው። ቦለቄም ይሆናለኝ፣ ለውዝ፣ እነዚህን ነገሮች ያው ከ description ላይ ምስሎችን አስቀምጬላችኋለሁ። ያው እነሱን እያያችሁ እነሱን አይነት ምግቦችን መጠቀም ነው። እነሱን ምግቦችን እንጠቀማለን። እጅግ በጣም አሪፍ ነው። እንቅልፍ እንድንተኛ ይረዱናል ማለት ነው። ወደ ስድስተኛ ስንሄድ ደግሞ ማለት ነው ስድስተኛ በቂ የሆነ እንቅስቃሴ ማድረግ ከመተኛታችን በፊት ማለት ነው። የግዴታ ጂም መግባት የለባችሁም። የግዴታ መሮጥ የለባችሁም። የቻላችሁትን ያክል ትንሽ እንቅስቃሴ ማድረግ አለባችሁ። አሁንም የዚህን የእንቅስቃሴዎችን description ላይ መጨረሻ ላይ አስቀምጬላችኋለሁ። እነሱን እያያችሁ እኔ የወደድኩት ነው እሱን እንደነዚህ አይነት እንቅስቃሴዎች ማድረግ ከፈለጋችሁ ማድረግ ትችላላችሁ። እንደዚህ ስፖርትም ደግሞ ከደበራችሁ ደግሞ በተቻላችሁ walk ብታደርጉ ማለት ነው። ብዙ ማድረግ አይጠበቅባችሁም። በተቻላችሁ walk ብታደርጉ እጅግ እጅግ በጣም አሪፍ ነው ማለት ነው። አሪፍ እንቅልፍ ለመተኛት ይረዳችኋል። ወደ ሰባተኛው ስንሄድ ማለት ነው ሰባተኛው የቤንደር ላብ olive መጠቀም ነው ማለት ነው። ዘይት ወይም ደግሞ ሽቶዎች ማለት ነው። እጅግ በጣም አሪፍ መዓዛ ያላቸው በትንንሽ ብልቃጥ ያሉ ሽቶዎችን እነሱን ክላሳችን ውስጥ ወይም ደግሞ መተኛታ ክፍሎችን ውስጥ ብናስቀምጥ አሪፍ ሽታ ስለሚኖረው ያው ለመተኛት እጅግ በጣም አሪፍ ይሆናል። ድብን ያለ እንቅልፍ እንድንተኛ ይረዳናል ማለት ነው። ስምንተኛ ማለት ነው ኮሞሜላ ይላልኝ ከዚህ ጋር በ description አለ። ኮሞሜላ የተባለ መጠጥ አለ። እሱንን ብንጠጣ እጅግ በጣም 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 አሪፍ እንቅልፍ የምንተኛ ይሆናል። እጅግ በጣም እንቅልፍ እንድንተኛ ይረዳናል ማለት ነው። እጅግ በጣም ይረዳናል ማለት ነው። ወደ ስምንተኛ ስንሄድ ማለት ነው ምግብ ተመግበን አለመተኛት። በፍጹም ምግብ ተመግበን አለመተኛት። ለምሳሌ በአብዛኛው ጊዜ እንዴት ነው የምንመገበው? በጣም ስራ ስለምንውል ደክሞንም ስለምንውል ልክ ልንተኛ ስንል መተኝታ ክላሳችን ወስደን ፍራሻችን ላይ ሆነን ነው በልተን እዛው ላይ የምንተኛው ማለት ነው። ስለዚህ እሱ ደግሞ እንቅልፋችን እንዳንተኛ ተኝተንም ከሆነ ደግሞ ቶሎ እንድንነቃ የበላነው ምግብ የግዴታ በአብዛኛው ጊዜ ምግብ በልተን ምግባችን ሊዋሃድ ግድ ይለዋል ማለት ነው። ስለዚህ ምግባችን እስከሚዋሃድ ድረስ የበላነው ምግብ እስከሚንቀሳቀስ እስከሚዘዋወር ድረስ እስከሚዋሃድ ድረስ ልንጠብቅ ይገባል። ስለዚህ ከመተኛታችን ከ2 ሰዓት ወይም ከ1 ሰዓት በፊት ተመግበን ልብ አድርጉ፣ ከመተኛታችን በፊት ከ2 ሰዓት ወይም ደግሞ ከ1 ሰዓት በፊት መመገብ ይኖርብናል። ስለዚህ ያው እነሱን ለአንድ ሰዓት ወይም ለ2 ሰዓት ስናቆየው ምግቡ ይንቀሳቀሳል ከሆዳችን ላይ አንድ ቦታ ላይ ሊቆይ አይችልም ማለት ነው። ወደ 10ኛው ስንሄድ ማለት ነው 10ኛው አልጋችን ለመኝታ ብቻ መጠቀም። ለምሳሌ እንግዲህ አልጋችን ላይ አሁን ዘጠነኛው ላይም ጫፉን ቀንጭቤዋለሁ። ለምሳሌ ምግባችን እዛ ላይ ወስደን የምንበላ ሊሆን ይችላል። ሁለተኛ ደግሞ ስልካችንም ወይም ደግሞ ኢሜል ከፍተን ልናይ ይችላል። የተለያዩ ኢንተርኔቶች አፕሊኬሽኖቻችን እነ ፌስቡክ እና የተለያዩ ነገሮችን ከአልጋችን ላይ ሆነን የምንጠቀም ከሆነ እንቅልፋችን የለም ይጠፋል። በአጠቃላይ እንቅልፋችን በፍጹም ሊኖር አይችልም። አልጋው ላይ ሆነናል። አንደኛ ለመተኛታም ይሁን የተቀመጥነ ካልጋው ላይ ወይስ ደግሞ ስልክ ለማየት ሁለቱ ለሰውነታችን ራሱ ግራ ይገባበትና እንቅልፋችን ሊጠፋ ይችላል ማለት ነው። ስለዚህ መተኝታ ክላሳችንን ለመኝታ ብቻ መጠቀም። ለምሳሌ ወደ መተኝታ ክፍላችን ስንሄድ ስልካችንም ከሆነ እንግዲህ ያው switch off አድርገን መተኛት ካለብንም switch off አድርገን መተኛት አለብን፣ ወይም ደግሞ ስልካችን አጥፍተን ማለት ነው። Alarm ምናምን የምትቀጥሩም ካላችሁ alarm ቀጥራችሁ ክላሳችሁ ስትገቡ በቃ ስልካችሁን እኑር ማድረግ ብቻ ማለት ነው አድርጋችሁ ወደ መተኛታ ስትሄዱ ለእናንተ በቂ የሆነ እንቅልፍ አለ። ወደ 11ኛው ስንሄድ ማለት ነው የመኝታ ክፍላችን መብራት ማጥፋት በቃ አንድ በአንድ አንድ በአንድ ልናጠፈው ይገባልኝ ጭልም ሲል፣ ምክንያቱም ብርሃን ከሆነ መብራት ካለ ቀን ይመስልንና ሰውነታችን የመተኛታችን በጣም በአብዛኛው ሰዎች መብራት ካለ።